ልንገርህ፣ እስላሞች ተወልዳችኋል እንጂ ኢትዮጵያ ላይ ኢትዮጵያዊ አይደላችሁም ላላችሁ። አዎ፣ ኢትዮጵያ የክርስቲያን ሀገር ናት። ክርስቲያን የቆረቆራት ሀገር ናት ኢትዮጵያ። በላሊበላ እኮ ነው፣ በተዋህዶ ቅርሶች እኮ ነው ሆድህን የምትሞላው።
የነጋበት ጅብ ለጥ ብሎ ትላንት ላይ እንደተኛ ነው። በላዩ ላይ የተረት ብርድ ልብስ ደራርቧል። አትቀስቅሱት፣ አውቆ የተኛ ቢቀሰቅሱት አይሰማም የሚል ጥቅስ ከአናቱ በላይ ሰቅሏል። ከግማሽ በላይ የአገሪቱ ክፍል በሙስሊም የተያዘ እንደሆነ አያውቅም። ምክንያቱም ራሱን በተረት አደንቁሯል። ደንቆሮ የሰማለት ያብዳል እንደሚባለው እውነቱን ያወቀለት ማበዱ አይቀርም። ኧረ እባክህ እንድትሰፋ ሆነ ተቀደድ። እንዲያው ይቺ አገር ስንት ጉድ ነው የያዘችው። እንኳን 10 ቀርቶ 100ም አይበቃሽ። እንዲያው በደፈናው የጉድ ሀገር ነሽም። በነገራችን ላይ ይሄ ዘገምተኛ ብቸኛ አይደለም። ብዙ የእሱ አምሳያዎች አሉ። እኔ እናንተ ሙስሊሞች ወደ ኢትዮጵያ ስትገቡ አክብረን በተቀበልን እንዴት ውለታችን ይረሳል እያለ ሊመጻደቅ የሚዳዳው ግብዝ እንዴ! እኛ እኮ ኢትዮጵያውያን እንጂ ወጠጤዎች አይደለንም
ባዘጋጀናቸው መረጃዎች ተመልሰን ተገኝተናል።
እስከ እንዲህ አይነቱ ድንጋይ ላይ ውሃ እያፈሰስክ በከንቱ በማለት በአክብሮት እንጋብዛለን። ማጥቃት እንጂ መከላከል አይደለም። መፍትሄው በራሱ ቋንቋ ማናገር ነው። እናስ እነዚያ ውሸታም አያቶች በቀዳማዊ ምኒልክ በኩል ከአይሁድ የምንዛመድ የሰለሞን ዘር ነን ብለው መጽሐፍ አልጻፉም ወይ በለው። እንግዲያውስ እነዚያ አያቶቹ ሀገር በተረት የመሩ ውሸታም ፍጡሮች እንደነበሩ አስመስክረው የለም እውነታቸውን ነው ካሉ በራሱ ምስክርነት ከባህር ማዶ የመጣ ከህገወጥ ግንኙነት የተገኘ የዲቃላ ዘር በመሆኑ የሚጀነን ማፈሪያ ፍጡር እንደሆነ አስረግጠህ ንገረው። በመጤነቱ እየተጎረረ እንዴት መጤ ብሎ ይሳደባል? ኢብኑ ሙነወር እንደጻፈው። ወደ ቀጣይ መረጃዎቻችን ስንሸጋገር በምስራቅ ወለጋ በሸኔ የሽብር ቡድን ስድስት ግለሰቦች መታገታቸውንና ለማስለቀቅ እየሰራ መሆኑን መንግስት አስታወቀ። ሸኔ አምስት ተማሪዎችንና አንድ በንግድ ስራ ላይ የሚተዳደር ግለሰብን ጨምሮ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። ግብረ ኃይሉ ለመገናኛ ብዙሃን በላከው መግለጫ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ላይ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ አስታውቋል። ከሽብርተኛው ህወሀት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ክልል የጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ አስነዋሪ አፈናና እገታ መፈጸማቸውን ነው በመግለጫው ያመለከተው። ታጋቾቹን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅ በመግለጫው ጠቁሟል። ወደ ቀጣይ መረጃ ስንሸጋገር የመከላከያ ሚኒስትሩ ከሱዳን ጋር ተቀራርበን መስራት እንደሚገባን መግባባት ላይ ደርሰናል አሉ። ከሱዳን ጋር በሁለትዮሽ ጉዳዮች ላይ ተቀራርበን መስራት እንደሚገባን መግባባት ላይ ደርሰናል ሲሉ የሀገር መከላከያ ሚኒስትር አብርሃም በላይ ወይም ዶክተር ገለጹ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚደንት ጀነራል መሐመድ ሀምዳን ዳጋሎ በኢትዮጵያ የነበራቸውን የ2 ቀናት የስራ ጉብኝት አጠናቀው ዛሬ ወደ ሀገራቸው ሲመለሱ የመከላከያ ሚኒስትሩ አሸኛኘት አድርገውላቸዋል። የጀነራል መሐመድ ሀምዳን ዳጋሎን የኢትዮጵያን ቆይታ በተመለከተ አብርሃም በላይ ወይም ዶክተር ለኢትዮጵያ ዜና አገልግሎት እንደገለጹት በኢትዮጵያና በሱዳን የሁለትዮሽ ጉዳዮች ላይ ውይይት ተካሂዷል።
አብረንና ተቀራርበን መስራት እንደሚገባን ተግባብተናል ሲሉም ገልጸዋል። ትናንት አዲስ አበባ የገቡት ጀነራል መሐመድ ሀምዳን ዳጋሎ ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸውም ተገልጿል። ባለፉት ቀናት ጀነራሉ ለጠቅላይ ሚኒስትሩ በተጨማሪ ከሀገር መከላከያ ሚኒስትሩ አብርሃም በላይ ወይም ዶክተር እና ከኢትዮጵያ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ተወያይተዋል። ወደ ቀጣይ መረጃ ስንሸጋገር የኢትዮጵያ መንግስት በአሶሳ ማረሚያ ቤት ይገኙ የነበሩ 25 ሱዳናውያን እስረኞችን መልቀቁ ተገለጸ። ለ2 ቀናት ጉብኝት ቅዳሜ አዲስ አበባ የተገኙት የሱዳን ዳገሎ ጉብኝቱን አጠናቀው ወደ ሀገራቸው ተመልሰዋል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚደንት ጀነራል መሐመድ ሀምዳን ዳገሎ ኢትዮጵያ ጉብኝትን ተከትሎ የኢትዮጵያ መንግስት 25 ሱዳናውያንን ከእስር መልቀቁ ተሰምቷል። ኢትዮጵያ 25 ሱዳናውያን እስረኞችን መፍታቷን የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ ማስታወቁን የአል አይን ዘገባ ያመለክታል። እስረኞቹ የተፈቱት ሁለት ሀገራት የጋራ ድንበር ጉባኤ ከአንድ ወር በፊት በብሉ ናይል እና ቤኒሻንጉል ጉሙዝ ክልሎች መካከል የሰላምና የደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረት ነው። የተፈቱት ሱዳናውያን በቤኒሻንጉል ጉሙዝ ክልል መቀመጫ አሶሳ ማረሚያ ቤት ታስረው የነበሩ እንደሆነም ተገልጿል። ቅዳሜ ዕለት አዲስ አበባ የተገኙት የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዚደንት ጀነራል መሐመድ ሀምዳን ዳገሎ በኢትዮጵያ የነበራቸውን የ2 ቀናት የስራ ጉብኝት አጠናቀው ወደ ካርቱም ተመልሰዋል። ጀነራል ዳገሎ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት ጋር በኢትዮ ሱዳን የጋራ ጉዳዮች ዙሪያ መወያየታቸው ቢነገርም ዝርዝር ጉዳዮች አልወጡም። ወደ አዲስ አበባ ሲመጡም ሆነ ወደ ሀገራቸው ሲሸኙ የኢፌዴሪ መከላከያ ሚኒስትሩ ዶክተር አብርሃም በላይ ያጀቧቸው የዳጋሎ ጉብኝት የኢትዮጵያና የሱዳን ወዳጅነት ወደ መቃቃር ከገባበት ከባለፈው ዓመት ጥቅምት ወር ወዲህ የመጀመሪያው ነው። ኢትዮጵያና ሱዳንን ያቃቃረው የአልፋሽቃ ለም መሬት ጥቅምት 24 ቀን 2013 ዓ.ም ትግራይ ውስጥ ጦርነት ሲቀሰቅስ የኢትዮጵያ ጦር ከድንበር አካባቢ መልቀቁን ተከትሎ ነበር ሱዳን በኃይል የተቆጣጠረችው። አወዛጋቢው የአልፋሽቃ ትሪያንግል ከሱዳን በስተ ምስራቅ ከኢትዮጵያ ደግሞ በስተ ምዕራብ የሚገኝ ለእርሻ አመቺ በተለይ ደግሞ ለቅባት እህሎች ምርት የሚውል ለም መሬት የያዘ ቦታ ነው። ወደ ቀጣይ መረጃ ስንሸጋገር የክልል መለያን የያዙ ሰሌዳዎችን የሚያስቀር ረቂቅ አዋጅ ለፓርላማ እንደተመራ የሚገልጽ ዘገባ ዛሬ ረፋድ ላይ ከሪፖርተር ጋዜጣ አጋርተናችሁ ነበር። ነገር ግን ዜናው የተሳሳተ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ባወጣው መግለጫ አስታውቋል። በመግለጫውም በቅርቡ የሚኒስትሮች ምክር ቤት የመንገድ ትራንስፖርት ረቂቅ አዋጅ ላይ አስፈላጊውን ግብዓቶች በማካተት እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት መምራቱን አስታውሷል። ሆኖም ግን ከረቂቅ አዋጁ ይዘት ውጭ በተለያዩ ማህበራዊ ሚዲያዎች የክልል መለያ ከተሽከርካሪዎች ሰሌዳ ላይ እንዲነሳ የሚያደርግ ረቂቅ አዋጅ ለፓርላማ መመራቱን የሚገልጽ ዜና እየተዘገበ ስለመሆኑ አረጋግጠናል ብሏል ሚኒስቴሩ። በመጀመሪያ መረጃው የተሳሳተና ከረቂቅ አዋጁ ይዘት ውጭ መሆኑን ለማሳወቅ እንወዳለን ሲልም ገልጿል። በመቀጠልም በቀድሞ አዋጁ የነበረው የተወሰኑ ክልሎችን ታርጋ ዝርዝር የያዘ አባሪ በዚህ ረቂቅ አዋጅ የቀረው መንግስት ተጨማሪ ክልሎች ሲወጡ በየጊዜው በአዋጁ ማሻሻል ሳያስፈልገው ተግባራዊ ለማድረግ እንዲችል ታስቦ መሆኑ ታውቆ የክልል መለያ ሰሌዳን ከተሽከርካሪዎች ላይ የማንሳት የረቂቅ አዋጁ ሀሳብና ይዘት አካል እንዳልሆነ ሊታወቅ ይገባል ሲልም ሚኒስቴር መስሪያ ቤቱ አስታውቋል። ረቂቅ አዋጁ የመንገድ ትራንስፖርትን አስመልክቶ የፌዴራሉንና የክልል አስፈጻሚ አካላት የተሰጣቸውን ስልጣንና ተግባር በማያሻማ ሁኔታ የሚያስቀምጥ ከመሆኑም በላይ ለሀገራችን ኢኮኖሚያዊና ማህበራዊ እድገት የመንገድ ትራንስፖርት አገልግሎት የሚያበረክተውን አስተዋጽኦ የበለጠ ለማጎልበት ዘርፉ አስተማማኝ፣ የተቀናጀ፣ ዘመናዊና ደህንነቱ የተረጋገጠ ሆኖ እንዲራመድ የሚያስችል እንደሆነና በቅርቡም ለሕዝብ ተወካዮች ምክር ቤት ቀርቦ ከሚመለከታቸው አካላት ጋር ሰፊ ውይይት ተደርጎና አስፈላጊው ማሻሻያ ተደርጎበት እንደሚጸድቅ ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመለክታል። በመጨረሻም ፕሬዝደንት ካቦሬ በወታደሮች ታስረዋል።
የቡርኪና ፋሶ ፕሬዝደንት በሀገሪቱ ወታደሮች መታሰራቸው ተነግሯል። ፕሬዝደንት ሮች ካቦሬ የታሰሩት በአማጺ ወታደሮች ሲሆን በሀገሪቱ መዲና ኡጋዱጉ ባለ አንድ ወታደራዊ ማዘዣ ውስጥ እንደሚገኙ ተገልጿል። የቡርኪና ፋሶ መንግስት በትናንትናው ዕለት የወታደሮቹ እንቅስቃሴ መፈንቅለ መንግስት አለመሆኑን ገልጾ ነበር። በቡርኪና ፋሶ ወታደሮች ውስጥ ጥያቄ እንዳነሱ የሚነገርላቸው አማጺ ወታደሮች አዛዦቻቸውን ጨምሮ መሪዎችን ገድሏል። ይህንን ተከትሎም የቡርኪና ፋሶ መንግስት ከትናንት ምሽት ጀምሮ የአስቸኳይ ጊዜ አዋጅን ጨምሮ የሰዓት ገደብ ጥሎም ነበር። በምዕራብ አፍሪካ ሀገራት መፈንቅለ መንግስት ማድረግ የተለመደ ሲሆን አሁን ደግሞ ተራው የቡርኪና ፋሶ ሆኗል። የማሊ ወታደሮች በኮሎኔል አሲሚ ጎይታ የተመራ መፈንቅለ መንግስት በማድረግ አሁን ላይ የሽግግር ጊዜያዊ መንግስት መስርተው ማሊን ማስተዳደር ላይ ይገኛሉ። ኢኳቶሪያል ጊኒም መፈንቅለ መንግስት በማድረግ የሀገሪቱን ሲቪል አስተዳደር በማስወገድ ወታደራዊ መንግስት የመሰረተ ሲሆን እነዚህ ወታደራዊ መሪዎች ስልጣናቸውን በህዝብ ለተመረጡ መንግስታት እንዲያስረክቡ ኢኮዋስን ጨምሮ አፍሪካ ህብረትና ሌሎች ተቋማት በማሳሰብ ላይ ናቸው። ምንጭ አልአይን ኒውስ ነው። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ስላዳመጣችሁን እናመሰግናለን። ከመረጃው ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ማድረጉን አይርሱ።